ዛሬ AdSense አዲስ ህግ አውጥቷል። ስለ እነዚህ ህጎች በደንብ አርግቼ እነግራችኋለሁ። ይህንን ቪዲዮ ለብዙ ሰው share አድርጉት። ምክንያቱም ብዙ YouTuber ኦች ያልነገሯችሁን ነገሮች ዛሬ ይዤላችሁ መጥቻለሁ። እነዚህ ነገሮች በጣም ይጠቅሟችኋል። እስከ መጨረሻው ተከታተሉኝ። ይሄ ቪዲዮ ከተመቻችሁ like፣ comment፣ share፣ subscribe አድርጉ፣ አዲስ ከሆናችሁ ማለት ነው። እኔ ይዤላችሁ የመጣሁት normally አሞላሉን ብዙ YouTuber ኦች ቪዲዮን እየሰሩ ነው። ነገር ግን ለየት ያለ ነገር ይዤላችሁ እመጣለሁ እና ስለ ሙሉ information ኑ አሁን እነግራችኋለሁ ማለት ነው። Like እያደረጋችሁ ምንድን ነው አሁን አዲስ ያመጣው Google chapter 3 የሚባል ህግ አላቸው እና USA ውስጥ ሆኖ የሚታየው የእናንተ ቪዲዮ በ USA ሰው የሚታይ ቪዲዮ በአጠቃላይ AdSense የሚገኘውን ነገር ለመንግስት ማስገባት አለበት። እስከ May 31 ድረስ tax አስገቡ ምናምን የሚል ነገር ለሁሉም YouTuber ኦች፣ ከ USA ውጭ ላሉ YouTuber ኦች በአጠቃላይ ልኳል። እና አሁን እዚህ ላይ ምንድን ነው እኛ ማድረግ የምንችለው የሚለውን ነገር እና አሪፍ የሚባለውን way ነው በደንብ የምነግራችሁ። ልብ አርግታችሁ ስሙኝ ማለት ነው። የመጀመሪያው የምናደርገው ነገር ምንድን ነው? 24% የሚቆረጥብን፣ መጀመሪያ መረዳት ያለብን 24% የሚቆረጥብን መቼ ነው? እኛ tax information ኣችንን ካላስገባን፣ የ tax document ኣችንን ካላስገባን AdSense ውስጥ 24% ይቆረጥብናል። ነገር ግን 24% የሚቆርጥብን የምን የምን ሀገር ነው ከተባለ ደግሞ የሁሉንም ሀገር hold ያደርግብናል ማለት ነው። Tax information ኣችንን እስከምናስገባ ድረስ ከየትኛውም ሀገር የምንሰራውን ብር በአጠቃላይ 100 ብር ብንሰራ 24% ኡን የእሱን ይቆርጣል፣ ይይዛል ማለት ነው። Tax information ኣችንን እስከምናስገባ ማለት ነው። ሁለተኛው ነገር ላይ ስንመጣ tax information ኣችንን ማስገባት እንችላለን። በጣም ቀላል ነው። AdSense ላይ ገብተን በቀላሉ አርግተን ማስገባት እንችላለን። ነገር ግን ማወቅ ያለብን ነገር ኢትዮጵያ ከ YouTube ጋር ማለት ከአሜሪካ ጋር treaty tax የሚባል taxation system አለ። Treaty tax ማለት ብዙ YouTuber ኦች ያልነገሯችሁ ምንድን ነው? ኢትዮጵያ ከአሜሪካ ጋር አልተፈራረመችም የ taxation ማለት እና ኢትዮጵያ ከነዚህ ሀገሮች ጋር እና ኢትዮጵያ ከአሜሪካ ጋር አልተፈራረመችም። Income tax ላይ እዚህ ጋር እንደምታዩት ጉግል ላይ treaty tax ብላችሁ search አድርጉ። List of countries ብላችሁ ከኢትዮጵያ ጋር የተፈራረሙትን ማውጣት ትችላላችሁ። እና ከኢትዮጵያ ጋር አልተፈራረመችም። ያ እኛን ምን ይጎዳናል መሰላችሁ? ለምሳሌ YouTube ራሱ create ስታደርጉ እዛ ውስጥ አልተካተተችም ኢትዮጵያ። ከኢትዮጵያ ሆናችሁ approve ማድረግ አትችሉም፣ የ YouTube account ኣችሁን ማለት ነው። Verify ማድረግ አትችሉም። ያም አንደኛው ችግር ነው ማለት ነው። ከኢትዮጵያ ጋር የ tax ስምምነት የላትም አሜሪካ ማለት ነው። ከሌሎች ሀገሮች ጋር አሏት ከአብዛኞቹ ጋር፣ ግን ከኢትዮጵያ ጋር የላትም። ስለዚህ AdSense ላይ አሁን ብዙ YouTuber ኦች ቪዲዮ ሰርተዋል እና እዛ ላይ ምንድን ነው እኛ የምንጎዳው የሚለውን ደግሞ ልምጣላችሁ። ለምሳሌ ዩሱፍ አፕ፣ አቡጊዳ ሚዲያ ምናምን ሰርተዋል። እንዴት አድርግተን apply እንዴት እንደምናደርግ ማለት ነው። አሪፍ ነው ሀሳቡ። ነገር ግን ምንድን ነው የእነሱን የመጨረሻውን page ኡን ካያችሁት tax holding ኡ 30% ነው። Tax holding ኡ 30% ሆነ ማለት መጀመሪያ የሚቆርጥባችሁ worldwide 24% ነው። ከ USA የሚታየውም በአጠቃላይ ደግሞ 30% ነው ማለት ነው። ከኢትዮጵያ ሆናችሁ ቪዲዮ ስትሰሩ ከ USA ከታየላችሁ ላይ 30% ይቆረጥባችኋል። ያ ማለት በጣም ብዙ ነው። ሙሉ 30%። እኔ የአብዛኞቹ ኢትዮጵያውያኖች እያየው ነው። የዩሱፍ አፕንም የአቡጊዳን ሚዲያ አይቻለሁ። እና ይህን ነገር እንዴት ነው እናንተ 30% እንዳይቀነስባችሁ ማድረግ የምችሉት የሚለው ላይ እንምጣ። ዋናው ነጥብ እሱ ነው። በነገራችን ላይ በቀላሉ add ማድረግ ትችላላችሁ። Tax information ኣችሁን TIN number፣ የግል TIN number ን ማውጣት ትችላላችሁ። ከመዘጋጃ ይወጣል። መዘጋጃ አካባቢ ነው እኛ አካባቢ ያለው። ከዛ ማውጣት ይቻላል አዳማ ላይ ማለት ነው። እና እንደዛ ይቻላል። ነገር ግን 30% እንዳይቆረጥብን ምንድን ነው መፍትሄው የሚለውን ልንገራችሁ። ማንም ስለዚህ ነገር አላወራም። ወሳኙ መንገድ ምንድን ነው? ውጪ አሜሪካ ሀገር ዘመድ ያላችሁ ካናዳ፣ ዩናይትድ ኪንግደም ለምሳሌ እስከ 0% ድረስ ይወርዳል። 0% ድረስ ወረደ ማለት ከአሜሪካ ቪዲዮ ቢታይላችሁና ገንዘብ ብታገኙ ምንም አይቆረጥባችሁም ማለት ነው። ገብቷችኋላ? ስለዚህ ምን ማድረግ ትችላላችሁ? ይሄኛውን AdSense እየሰራችሁ ያላችሁበትን AdSense ትዘጉና ውጭ ሀገር ሰው ባለ ሰው account ኣችሁን እንደገና create አርግታችሁ connect ማድረግ ነው። ቀላል። ይሄኛውን account payment ኣችሁን እንደተቀበላችሁ ቀጣይ account ጋር connect ታደርጋላችሁ። ከዛ AdSense አሉ ሀገሮች ማለት ነው። Google AdSense እንትን ያላቸው፣ tax treaty ከአሜሪካ ጋር ያላቸው ሀገሮች አሉ። እነሱ ሀገሮች ላይ አንዱ የሚቀንሰው tax ኡ በጣም reduce የሚሆንበት ሀገር ላይ ለምሳሌ 5%፣ 0% እንዳልኳችሁ ዩናይትድ ኪንግደም እና ካናዳ፣ I think ኮሪያ እና ደግሞ ሜክሲኮ እስከ 10% ምናምን የሚሉ ነገሮች አሉ። ስለሱ detail ማወቅ ከፈለጋችሁ እንግዲህ እነግራችኋለሁ። Like እያደረጋችሁ እና እንደዛ ማድረግ እንችላለን። 30% ድረስ ለምን ይቆረጥብናል? ከአሜሪካ የሚታየው ነው በነገራችን ላይ በደንብ ገንዘብ የሚያስገኝላችሁ ማለት ነው። ይሄ ከዱባይ ከምን ከምን የሚታየው ብዙም ገንዘብ አያስገኝም። ከአሜሪካን የሚታየው ነው። For that ምንድን ነው፣ 30% ተቆረጠ ማለት ምንም አላገኛችሁም ማለት ነው። ስለዚህ ከአሜሪካ account ኣችሁን፣ ከተለያዩ ሀገሮች account ኣችሁን፣ የ AdSense account ኣችሁን ብትፈጥሩ የተሻለ ነው ብዬ አስባለሁ። ይህ ቪዲዮ ከተመቻችሁ እንግዲህ like፣ comment፣ share፣ subscribe አድርጉ። በሚቀጥለው ቪዲዮ እንዴት አድርገን taxation ኑ እንደምንሞላ አሳያችኋለሁ። እኔ account ኤን እንግዲህ በአሁኑ submit አድርግና ውጪ ዘመድ ስላለኝ ከዩናይትድ ስቴትስ ደግሞ በአዲስ account በሌላ ሰው ስም create አርግቼ ደግሞ እሱንም part አሳያችኋለሁ። እነዚህን ሁለት ቪዲዮዎች እንግዲህ ከ first payment እስካሁን አልደረሰኝም እና ከዛ በኋላ ሰራላችኋለሁ ማለት ነው። እንግዲህ share አድርጉ ማወቅ ለሚፈልጉ detail። ይሄ እኔ የተናገርኩን ነገር አብዛኞቹ YouTuber ኦች የማያውቁት ነገር ነው። ስለዚህ share ብታደርጉት ብዙ ሰው ቢያውቀው ብዬ አስባለሁ። ምክንያቱም እኔ 30% እንዲቆረጥባችሁ ብዬ አላስብም። ምክንያቱም የተሻለ መንገድ አለ። በደንብ detail ካነበባችሁ ታገኙታላችሁ ማለት ነው። ቀጣዩን ቪዲዮ እንግዲህ እስከምመጣ ድረስ ጠብቁኛላችሁ ብዬ ተስፋ አድርጋለሁ። Like አድርጉ። ይመቻችሁ።